ያ ኡሚ፣ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ ሰዓት።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የፍቅር ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ። አላህ ሀገራችንን ሰላም ያድርግልን። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ይዤላችሁ የመጣሁት ምንድን ነው መሰላችሁ? የሩዝ ቡኻሬ አሰራር ነው ማለት ነው። ሩዝ ቡኻሬ እንግዲህ ያው ይታወቃል፣ በአረብ ሀገራት ነው አብዛኛውን የሚሰራው። እና ለዚህ ቻናል አዲስ የሆናችሁ like፣ share፣ sub እያረጋችሁ አበረታቱ። ለምታበረታቱ ደግሞ ከልብ አመሰግናለሁኝ። ያው እንግዲህ አሁንም like share እያረጋችሁ ማለት ነው፣ ድጋፋችሁ አይለየኝ እላለሁኝ። አሁን እስኪ ሩዝ ቡኻሬ ምን ምን ያስፈልገናል፣ ወደ ሩዙ አሰራር እንሂድ ማለት ነው። ምን ምን ግብአቶች አሉት? እስኪ ወደ እሱ እንሂድ።
ያ ኡሚ፣ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ።
እሺ ይኸውላችሁ እዚህ ጋር አሁን ከሞን አርጌያለሁኝ። ከሞን ይሄ እንትኑ ነው ሀቡ፣ እሱን ከዛ ቲማቲም፣ የተቆረጠ ሽንኩርት እና ደግሞ ይኸው ካሮት ያስፈልገናል ማለት ነው። ይሄ ደግሞ ዘይት ነው። ዶሮውን እንትን የምልበት የምጠብስበት ዶሮይቷን ይኸው አጣጥቤ አስቀምጫታለሁ ማለት ነው። ከዛ ዶሮይቱን ያው እንትኑ ጋር ዘይቱን ታገልኩኝ በኋላ እንግሏል ዘይቱ ይሄ እንደምታዩት ለአራት ነው እኔ እንትን ያልኳት የቆረጥኳት ማለት ነው ዶሮዋን። ያው ትንሽ ሎኑ እስከሚቀይር ድረስ ነው የምንጠብሰው፣ እያገለባበጥን እንጠብሳለን። እሺ አሁን እዚህ ጋር ከመሆኑን እንትን ስላልኩት አሁን ሽንኩርቴን አረጋለሁኝ። ሽንኩርቴን አርጌ አቁላላለሁ ማለት ነው። አዎ ሽንኩርቱ ያኔ እንትን እስከሚሆን ድረስ ትንሽ አቁላለዋለሁኝ ከሞኑ ጋር። ከሞኑ ደግሞ በጣም ይሄ ከሞን ሀቡ ማለት ነው ያልተፈጨው በጣም ያኔ ጣዕም እንዲሰጠው ያደርጋል። በተለይ ሽንኩርቱ ጋር ሲቁላላ ማለት ነው። ይሄኛው እንግዲህ ከዛ እዚህ ጋር ደግሞ ይኸው ዶሮይቱን እያገለባበጥኩኝ እንትን እላለሁ ማለት ነው። ምክንያቱም እንደዚህ በደንብ እጠብሳታለሁ ማለት ነው ዶሮይቱን እንግዲህ። እሺ ይኸውላችሁ አሁን እንትን ከለሩን ቀይሯል ማለት ነው ሽንኩርቱን። እንደዚህ ታረኩ በኋላ እንትኑን እጨምረዋለሁ ጀዘሩን ማለት ነው። ማለቴ ካሮቱን እንግዲህ ያው ተፈቅፍቆ ሳይሆን እንደዚህ ግማሹን ነው እዚህ ጋር ካሮቱን የምጨምረው ማለት ነው።
በነገራችን ላይ ቅመም ራሱ ቅመም ሳሂ ብትጨምሩበት የበለጠ እንትን ይላል። ይኸው ሽንኩርቱን እና ቲማቲሙን ጨምሬ ያለሁኝ። ቲማቲም መፍጨትም ትችላላችሁ ማለት ነው። እኔ ግን ያው በትናንሹ ነው የቆራረጥኩት። ቲማቲሙን ከሽንኩርቱ ጋር እና በደንብ ጠብሰዋለሁ ማለት ነው። ዶሮቱን ያው ቶሎ ቶሎ እናገለባብጣታለን። ምክንያቱም ዶሮ እንትን ሲል ከታች የመያዝ ባህሪ ያለው ነው። ይኸው በደንብ ጠበስኩት ማለት ነው። ነጭ ሽንኩርትና ዝንጅብል፣ እኔ ያው ነጭ ሽንኩርትና ዝንጅብል በአንድ አዘጋጅቼ freezer ነው የማስቀምጠው፣ ለዛ ነው። እንደዚህ ጥብስ አደርገዋለሁ። ካሮቱም ሲጠበስ ራሱ በጣም ጣዕሙ ያኔ ልዩ ያደርገዋል ማለት ነው። ከዘይት ጋር ሲጠበስ ካሮቱም ሽንኩርቱም። ይሄ ከሞን ነው የተፈጨ ማለት ነው። ይሄ ደግሞ የድንብላል እንትን ነው፣ ኩዝባራ ማለት ነው። ኩዝባራ ናሽፍ ይባላል። ከሞን የተፈጨና ኩዝባራ ናሽፍ ነው የጨመርኩበት። አንድ ማንኪያ ያኔ በሾርባ ማንኪያ አንድ የሚሆን ቲማቲም ሳልሳ ማለት ነው። ቲማቲም ዲልዙን እሱን እንጨምርበታለን። ይኸው እሱ ጋር እንደዚህ በደንብ አማስለዋለሁኝ ማለት ነው። አሁን ይኸው ዶሮይቱም ራሱ በቃ የዚህን ያህል እንደዚህ ተጠበሰች ይበቃታል። ከዘይቱ እያወጣሁኝ ይኸው እዚህ ቁሌቱ ጋር አደርገዋለሁ ማለት ነው። ውሃ ተመጨመሬ በፊት ዶሮይቱንና ቁሌቱን በደንብ እንትን እለዋለሁ። እንግዲህ በአንድ እጅ ካሜራ ይዤ አይደለም፣ ለዛ ነው ያውላችሁ። በአንድ ይኸው ዶሮይቱና ቁሌቱ በአንድ እንትን አለ፣ እንደዚህ ጥብስ ተደረገ ማለት ነው። ጣዕም ይኖረዋል። እንግዲህ ውሃ አፍልቼ አዘጋጅቻለሁኝ። ውሃ ጨምርበታለሁ ማለት ነው። የፈላ ውሃ በመጥኑ እጨምራለሁ። ያው ዶሮይቱን ብዙ መብሰልም ብዙም አያስፈልጋትም፣ ስለተጠበሰች ቶሎ ነው የምበስለውና ውሃውን ያው አናበዛበትም። ያውላችሁ አሁን ፈልቷል ማለት ነው። ጨው ጨምሬያለሁኝ። ጨው ያው እንግዲህ እንደናንተ እንደእንትናችሁ ነው። ሩዝ ዘፍዝፌ አስቀምጬ ነበርና ሩዝ እንደዚህ ጨምራለሁ ማለት ነው። አጥቤ ዘፍዝፌ አስቀምጨዋለሁ፣ አስቀምጨው ነበረ ማለት ነው ሩዙ። እዚህ ጋር ደግሞ ሽንኩርት ለብቻ ጠብሳለሁ ሩዝ እስከሚበስል ድረስ። ዘይት ትንሽ ያው በዛ አድርጌ ሽንኩርት ጠብሳለሁ ማለት ነው። ከዛ እንትን እጨምርበታለሁኝ ካሮቱን። ካሮት እዛም ቁሌቱ ላይ ጨምሬያለሁኝ። እዚህም ጋር ግዲ ነው ማለት ነው። ተለያው ማስዋቢያ ነው። በተለይ ደግሞ ጣዕም ይኖረዋል። ሩዝ ካብሌ ደግሞ ያው ግድ ነው ማለት ነው። በብዛት ካሮት ነው የሚፈልገው ሩዝ ቡኻሪ ማለት ነው። ሽንኩርቱ ጋር እንግዲህ አብሬ እጠብሰዋለሁኝ። ጥብስ እንድልልኝ ነው ዙሮ የምፈልገው ካሮቱ። እሺ፣ ከለሩ እስከሚቀየር ድረስ ነው እንግዲህ በደንብ እንትን የምለው። ከዛ ዘቢብ አረግበታለሁ ማለት ነው። ዘቢቡ ግን ራሱ አብሮ እንትን እንዲል። ሩዝ ቡኻሪ እንግዲህ ስንሰራ ካሮትና ሽንኩርት፣ ዘቢብ ግድ ነው። ጨው እንጨምርበታለን። ያን የምንጨምርበት ጨው እና ትንሽ ስኳር እንጨምርበታለን ማለት ነው። ይሄው እንግዲህ አሁን ሩዛችንም ማለት ነው ይሄ በስሏል። ቅንስ አድርጌ ነው እሳቱን ግዴታ መቀነስ አለባችሁ ማለት ነው። ከዛ እንትን ያልኩትን ከላይ እንደዚህ አደርገዋለሁኝ ማለት ነው። የምር በጣም በጣም ነው የሚጥመው። እሺ፣ እንግዲህ ያው በዚህ መልኩ ጨርሰነዋል ማለት ነው። በዚህ መልኩ አልቋል። ሰርታችሁ ሞክሩት ማለት ነው። በጣም ነው የሚጥመው። ሰርታችሁ ሞክሩት እና ያው እንግዲህ like፣ share በማድረግ ተባበሩ ማለት ነው። ድጋፋችሁ አይለየኝ እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያ ኡሚ፣ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ።